እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ የጌታችን ጾም የሚል ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን በጸሎት መንፈስ ሆነን እናነባዋለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንህ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ሁሉንም የምትይዝ ሁሉንም የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ያገነንክልን፣ ልመናችንን የተቀበልክ፣ አስተብቅዖታችንን ጸሎታችንን ሁሉ ያሰመርክ እግዚአብሔር እናመሰግንሃለን። በቸርነትህና በምሕረትህ ብዛት ያለመናትን ቀን ዛሬን ስለሰጠህን አቤቱ ሆይ ካሰብነው ይልቅ ያሰብክልን ስለበለጠ እናመሰግንሃለን። እንደ ቸርነትህ የቃልህን ደጅ ደግሞ ለባሪያዎችህ እንድትከፍትልን አንተንም በማወቅ እንድታሳድገን መንፈሳዊ ብርሃንን እንድትልክልን ዘወትርም አንተን እያየን መደሰት እንዲሆንልን አቤቱ እንጠይቅሃለን። እንደ ቸርነትህ ለእኔ ለባሪያ የምናገርበትን ጥበብ ለባሪያዎችህ የሚሰሙበትን ማስተዋል ለእኛ ለሁላችን የምንኖርበትን ጸጋ ከጸባዖት ላክልን። ሁሉ የእጅህ ነውና ቸግሮ ተስኖህ የምትከለክለው ቸግሮ ተስኖህም ደግሞ የምታስቀረው የለብህምና ሁሉን ታደርግ ዘንድ ቻይ የሆንከው ሐሳብህ የማይከለከለው ጌታ ክብር ምስጋና ለአንተ ይሁን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን እያየን ያለ ነው። የጌታችን የኢየሱስ ክርስቶስን ጾም ነው እያየን ያለ ነው። የጌታችን የኢየሱስ ክርስቶስ ጾም በብሉይ ኪዳን ከተደረጉት በሐዲስ ኪዳንም ከተደረጉት አጽዋማት የተለየ ነው። ልዩ የሚያደርገው ምንድነው ስንል ራሱ ፈጣሪ የጾመው ጾም በመሆኑ ነው። የጌታችን የኢየሱስ ክርስቶስ ጾም ለነቢያት ተስፋ፣ ለነቢያት ሱባኤ፣ ለነቢያት ጸሎት መልስ መስጠቱን ያረጋገጠ ነው። ዳግመኛም ለሐዋርያትና ለሊቃውንት ከዚያ በኋላ ለሚነሱ ውሉደ ክርስቲያን ደግሞ ጾምን ባርኮ የሰጠበት ነው። ጾምን ባርኮ የሰጠበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነቢያትም ሐዋርያትም ከጾሙት የተለየ ጾም ነው። በብሉይ ኪዳንም በአዲስ ኪዳንም የነበሩ የእግዚአብሔር ሰዎች የጾሙት ከችግር ለመውጣት፣ ከመከራ ለመዳን፣ በኃጢአት ደግሞ ስርየት ለማግኘት ነው። ጌታችን ኢየሱስ ክርስቶስ ግን የጾመው ጾም ከችግር ለመውጣት፣ ከመከራ ለመዳን፣ በኃጢአት ስርየትን ለማግኘት አይደለም። ታዲያ እርሱ የጾመው ጾም ምን አይነት ጾም ነው ስንል ለአርአያ ለትህትና የጾመው ጾም ነው። በክርስትና ሕይወት ውስጥ ጾም ምንድን ነው ስንል ጾም በመንፈሳዊው ዓለም የአስቸኳይ ጊዜ አዋጅ ነው። ጾም ከንጉስ ጋራ የሚደረግ ብርቱ ቀጠሮ ነው። ጸሎታችን ጾም ላይኖረው ይችላል። ጾማችን ግን በግድ ጸሎት ያስፈልገዋል። ስለዚህ ጾም በመጀመሪያ ደረጃ ርዕስ ያስፈልገዋል ማለት ነው። ርዕስ ያስፈልገዋል ማለት ነው። ከእግዚአብሔር ለመቀበል የእኛን መልቀቅ ያስፈልጋል። ከእግዚአብሔር ትልቅ ነገርን ለማግኘት የእኛን ትንሽ መተው ያስፈልጋል። ስለዚህ ጾም ከርዕስ ቀጥሎ ትልቁን ኃጢአታችንን ይቅር እንዲል ጥቂቱን የሰዎችን በደል ይቅር ማለት ይጠይቃል። ስለዚህ ጾም በውስጡ ርዕስ አለው። ሁለተኛ ምን አለው? ይቅርታ አለው። ስለዚህ ጾም ማህበራዊ ሰላምን ያመጣል ማለት ነው። አንዱ ለአንዱ ቁስለት ሆኖ የከረመውን አንዱ ለአንዱ ደስታ እንዲሆን ያደርገዋል። በሶስተኛ ደረጃ ጾም ንስሐ ይፈልጋል። ምክንያቱም የእግዚአብሔር እጁ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን ኃጢአታችን በእኛና በእግዚአብሔር መካከል ትከልላለች፣ እንደ መጋረጃ ትከልላለች፣ እንደ ግንብ ትከልላለች። ያንን የምናፈርሰው በምንድን ነው ስንል በንስሐ ነው። ሰይጣን ከመንፈሳዊ ነገሮች ሁሉ የማይወደው ነገር ቢኖር ንስሐን ነው። ለምን ስንል ለ20 ለ30 ዘመን ወይም ለዓመታት ስንገነባው የኖረውን የኃጢአት ግንብ፣ ሲያስገነባን የኖረውን የኃጢአት ግንብ በቅጽበት ስለምናፈርስበት ነው። በቅጽበት ስለምናፈርስበት ነው። ስለዚህ ሰይጣን ምን አይወድም ብንል ንስሐ አይወድም። ከእግዚአብሔር ጋር መታረቅን፣ ከእግዚአብሔር ጋር መስማማትን አይወድም። ጾም ርዕስ ያስፈልገዋል። ጾም ይቅርታ ያስፈልገዋል። ጾም ምን ያስፈልገዋል? ንስሐ ያስፈልገዋል። በዘመናት የነበሩ የእግዚአብሔር ሰዎች ጾምን በስውር አድርገዋል፣ ጾምንም በገሃድ አድርገዋል። ስለዚህ ጾም ባለቤቱ ለራሱ የሚያውጀው፣ ቤተክርስቲያንም በማህበር የምታውጀው ነው። በጾም ውስጥ የተደረጉ ብዙ መልሶችን ስንመለከት በጣም እንደነቃለን፣ በጣም እንገረማለን። እግዚአብሔር በጾም ውስጥ ታላላቅ ጥያቄዎችን መልሷል። እግዚአብሔር በጾም ውስጥ ታላላቅ ስብራቶችን ጠግኗል። ለዚህ ደግሞ የነነዌን ሰዎች ማሰብ ነው። የነነዌ ሰዎች የመጣው መዓት የተመለሰላቸው፣ የራቀው ምሕረት የቀረበላቸው በጾምና በጸሎት ነው። ስለዚህ ጾምን ብርቱ የሚያደርገው የቀኑ መርዘምና ማጠር አይደለም፣ በእውነተኛ የንስሐ መንፈስ ወደ እግዚአብሔር መቅረብ ነው። ሰው በዘመኑ ሁሉ ቢጾም ለነፍሱ አይደለም ወገኖቼ፣ ለስጋውም ጤና መልካም ነው። ለምንድን ነው ስንል የሰውን እድሜ ከሚያሳጥሩ ነገሮች አንዱ ምግብ ነው። ያለ ምግብ ሰው እንደማይቆም ሁሉ፣ ያለ ምግብ ሰው እንደማይኖር ሁሉ የሰውን እድሜ ከሚያሳጥሩ ነገሮችም አንዱ ምንድን ነው? ምግብ ነው። ስለዚህ ጾም እድሜንም ጭምር የሚያረዝም ነው። እድሜንም ጭምር የሚያረዝም ነው። ማንኛውንም የኮንስትራክሽን ስራ ስታዩ ያለ ውሃ አይሰራም። ሁሉም ነገር ውሃ ይፈልጋል። መንገዱ ብትሉት፣ ግድግዳው ብትሉት፣ ሁሉም ነገር ውሃ ይፈልጋል። ያንን ግንባታ ደግሞ በመጀመሪያ ደረጃ የሚያፈርሰው ምንድን ነው? ውሃ ነው። ያለ ውሃ አይገነባም። ነገር ግን ውሃ ደግሞ መልሶ ያፈርሰዋል። የተሰራውን መንገድ ውሃ ያፈርሰዋል። የተሰራውን ቤት ውሃ ያፈርሰዋል። ልክ እንደዚህ ነው። ያለ ምግብ አንኖርም። ምግብ ደግሞ በራሱም ደግሞ መጠን ከሌለው፣ ልክ ከሌለው፣ እንዴት ብዬ ልንገራችሁ? አንድ ወዳጄ
ከ40 ዓመት በኋላ ስኳር መጠቀም አያስፈልገንም፣ እኛ ራሳችን ስኳር ነን ብሏል። አጭሩ ቋንቋ ይሄ ነው። አዎ እኛ ራሳችን ከ40 ዓመት በኋላ ምንድነን? አዎ ስኳር ነን። ምን ማለት ነው? ምግብ በራሱ ምን ስለሆነ ነው? ገዳይ ስለሆነ ነው። ስለዚህ ጾም እድሜን ከሚያረዝሙ ነገሮች አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጉዳዩ መፍትሄ፣ ለችግሩ ቅለት፣ ለኃጢአት ስርየት ሳያስፈልገው ከጾመ እሱ ያዘዘው ብቻ አይደለም፣ አብነት የሆነበት ነገር በጣም አስፈላጊ ነው ማለት ነው። በጣም አስፈላጊ ነው ማለት ነው። በእውነት ወገኖቼ በመንፈሳዊ ዓለም እንደ ጾም ያለ በረከት የለም። ጾሞ እንደ አለመባረክም ያለ አሳዛኝ ነገር የለም። በመንፈሳዊ ዓለም እንደ ጾም ያለ በረከት የለም። ጾሞ እንደ አለመባረክም ያለ ደግሞ አሳዛኝ ነገር የለም። እንጾማለን፣ መልስ አንቀበልም። እንጾማለን፣ ግዳጃችን አይፈጸምም። እንጾማለን፣ እግዚአብሔርን ዘንበል አናደርግም። ለምን ይመስላችኋል? አንደኛ ይቅር አልተማማልንም፣ ሁለተኛ ንስሐ አልገባንም። ሰዎች በጾም ዋዜማ ላይ የሚጨነቁት ለርዕሱ ነው አይደለም ወገኖቼ፣ አይደለም። ሰዎች በጾም ዋዜማ ላይ ለምንድን ነው የሚራኮቱት ስንል የምናውቀው ነው። ጾሙ ሊፈታ ሲልም ወሬው ምንድን ነው? እግዚአብሔር በእውነት ምድራችንን ሊጎበኝ ነው፣ ጸሎታችን እየተመለሰ ነው፣ የእግዚአብሔር ምሕረት በምድሪቱ ላይ ሊዘንብ ነው የሚል ነው እንዴ? የዶሮ ዋጋ ስንት ነው ነው? ስለዚህ ጾማችን ከስጋ ስለመለያየት የሚደረግ ሐዘን፣ ከስጋ ለመገናኘት ደግሞ የሚደረግ ዝግጅት ነው የሚመስለው። ይህ ብቻ እንዳይመስላችሁ ወገኖቼ። በጾም ወራት ይህንን ላደርግ አይገባኝም ብለው ሰዎች በጾም ዋዜማ ላይ መጠጥ ሊተው ይችላሉ፣ ሌላ ነገር ሊተው ይችላሉ። አንዳንዶች ትንሽ ሸኝተውት ይመለሳሉ። ነገር ግን ኃጢአት ቅበላና ፋሲካ የሌለው ጾም ነው። ለዚህ ነው ቅዱስ ያሬድ እውነተኛውን ጾም ሲናገር ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስም ክፉ ከመናገር ይጹም ይጹም፣ ዓይን ይጹም። እኛ ሁል ጊዜ አንደበት ይጹምን ነው አይደለ? ዓይን ይጹም፣ ክፉ አለማየትን መጠንቀቅ አለብን ወገኖቼ። እግዚአብሔር ለዚህ ለዓይናችን በር ያደረገለት ለምን ይመስላችኋል? ሁሉ አይታይም እኮ ነው። ስለዚህ ማየት የማይገቡን ነገሮች አሉ። ዓይን ማለት የአእምሯችን በር ነው፣ መስኮት ነው። ፈተና ከውስጣችን ብቻ አይደለም የሚወጣው ወገኖቼ። ፈተና ከውስጣችን በአንደበታችን ይወጣል፣ ወደ ውስጣችን ደግሞ በዓይናችን ይገባል። ይህ ብቻ ዓይን ጆሮ ይጹም። ጌታ እኮ ተናግሯል፣ ምን እንድትሰሙ ተጠበቁ። ብዙ እንቅልፍ የምናጣባቸው ምሽቶች፣ ሌሊቶች ምን ይመስላችኋል? የሰማነው ነገር እኮ ነው። መስማት ወገኖቼ፣ ክፉ መስማት የሰይጣን ዘር ነው። ሰይጣኑ ሊሄድ ይችላል፣ ክፉዎች ሊሄዱ ይችላሉ። ዘሩ ግን በውስጣችን ልብቀል አልብቀል እያለ ይታገላል ይታገላል። ስለዚህ ጆሮ ሐሜትን ከመስማት ይጹም፣ ዓይን ክፉ ከማየት ይጹም፣ ምላስም ክፉ ከመናገር ይጹም። እውነተኛው ጾም ይሄ ነው ወገኖቼ። በእውነት ጾምን በምንመለከትበት ጊዜ ልናስተውለው የሚገባን ነገር አለ። የምናስተውለው ነገር ምንድን ነው ስንል የምንጾመው ቁርስ ላይ የተውነውን ምሳ ላይ ለመብላት አይደለም። የምንጾመው ቁርሳችንን ለድሃ ለመስጠት ምሳችንን ለመብላት ነው። በቀን ሶስቴ እንበላ ከሆነ በቀን ሁለቴ አድርገን በቀን አንድ ጊዜ የማይመገቡትን ለመጎብኘት ነው። ስለዚህ ጾም ኢኮኖሚ አይደለም፣ አይደለም ወገኖቼ። ጾም ነው ተብሎ 50 ኪሎ የሚሸመት ከሆነ ወደ 25 ኪሎ የሚወርድበት አይደለም። 25ቱ ኪሎ ለድሃ የሚሰጥበት ነው። ስለዚህ ጾም በውስጡ ለድሃ ምጽዋት አለው ማለት ነው። አንድ ነገር አስቡ ወገኖቼ።
እኛ እየጾምን ይርበናል፣ እንብረከረካለን። ያውም ኋላ እንደምንበላ አረጋግጠን፣ ያውም ኋላ የምንበላው እያሰናዳን። የሚበላ የሌላቸውማ እንዴት ይርባቸው ይሆን? የሚበላ እያለን እንደዚህ ከራበን ጨርሶ የሚበላ የሌላቸውማ። ወገኖቼ በማንም ሰው ሕይወት ውስጥ እስከ መጨረሻ ሰውን ልንረዳ አንችልም። እስከ መጨረሻ የሚረዳ እግዚአብሔር ብቻ ነው። ነገር ግን የኛ ድርሻ ምንድነው ስንል ለዚያ ለድሃ አንድ ቀን እልፍ ማድረግ ነው። አንድ ቀንን እቺ ምን ትሆናለች እንዳትሉ፣ አንድ ቀንን ከጨመርንለት እግዚአብሔር ደግሞ ለቀጣዩ ቀን ያዘጋጅለታል። ባለፈው ተነጋግረናል። ሳታቋርጡ ጸልዩ ማለት ምን ማለት ነው? ቀኑን ሙሉ ስንጸልይ እንውላለን ላይሆን ይችላል። ሳታቋርጡ ጸልዩ ማለት እቤታችን ጸልየን ጸልየን እንወጣና ለድሃ ደግሞ ስንሰጥ ጌታ ሆይ አዘዝክልኝ እያለ ደግሞ ስለኛ እግዚአብሔር ማመስገን ይጀምራል። እዚያ ደርሰን ደግሞ አገልግሎት እንጀምራለን። ጌታ ሆይ ለእሱ ስለሰጠው ጸጋ ተመስገን ሲሉ አሁንም ጸሎቱ ይቀጥላል። ስለኛ ሰዎች ሲያመሰግኑ ጸሎቱ የማያቋርጥ ይሆናል። ሳታቋርጡ ጸልዩ በጎ ስሩ ነው። ጸሎት ተግባር ነው፣ ተግባርም ጸሎት ነው። ጸሎት ተግባር ነው። ልብ አድርጉ። ጸሎት ተግባር ነው። ተግባርም ምንድነው? ጸሎት ነው። እኪሳችሁ ገንዘብ እያለ ቁርስ ላጣ ሰው እንዳትጸልዩ። ይሄ በእግዚአብሔር መዘበት ነው። በእግዚአብሔር መዘበት ነው። ምን ማለታችሁ ነው? የኔ ዕዳ አይደለም ያንተ ዕዳ ነው ቻለው እያላችሁት ነው። እግዚአብሔር ደግሞ ይመልስላችኋል። እኔ የሰጠው ለአንተ የሚበቃህም ብቻ አይደለም የእሱ ድርሻ አንተም ጋር አለ፣ ስጠው። ለድሆች ስንሰጥ መብታቸውን ሰጠን እንጂ ደግነት አላደረግንላቸውም። ምድር የጋራ ቤታችን ከሆነች እኩል ነው ልንካፈል የሚገባን። አንዱ በምቾት የሚኖርበት አንዱ የሚያለቅስበት አይደለም ወገኖቼ። የሰው ስግብግብነት የፈጠረው ነው ይሄንን። አዎ ጾም የተራቡትን ምን የምንልበት ነው? የምናስብበት ነው። ጾም የተራቡትን የምናስብበት ነው። ጌታችን ኢየሱስ ክርስቶስ ጾመ። ጌታችን ኢየሱስ ክርስቶስ በጾመ ጊዜ እንዴት እንደተፈተነ ሁላችን እናውቃለን። እንዴት እንደተፈተነ ሁላችን እናውቃለን። በአዳም የመጡ ፈተናዎችና አዳም የወደቀባቸውን ውድቀቶች በቀጥታ ወደ ጌታ መጥተው ጌታ ድል ነስቷቸዋል። እንዴት አድርጎ ድል ነሳቸው? አዳም በገነት ተፈትኖ ወደቀ በለምለሙ ስፍራ። ጌታ በምድረ በዳ ተፈትኖ ድል ነሳ። አይደንቃችሁም ወገኖቼ? አዳም ይችን ፍሬ ባይበላ የሚበሉ ሚሊዮን ፍሬዎች አሉ። ጌታችን ኢየሱስ ክርስቶስ ግን የሚበላ ምንም አልነበረው። አዳም የሚበላ አማራጭ እያለ የተከለከለውን በላ። ጌታችን አማራጭ በሌለበት ግን ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ራሱ ባለቤቱ ቃሉ ምግብ ነው አለ። ቃሉ ምግብ ነው አለ። ሁል ጊዜ ሰይጣን ስለ እንጀራ ነው የሚያወራችሁ። ሰይጣን ስለ ቃሉ አያወራችሁ። ለዚህ ነው ሁላችንም እንጀራዬን ነው የምንለው። እንጀራዬን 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 ነው የምንለው። ቃሉን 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 አንልም ወገኖቼ። ለምንድን ነው ስንል ሰይጣን አለማቋረጥ የሚያወራው ስለ እንጀራ ነው። ጌታ ደግሞ ያለማቋረጥ የሚናገረው ስለ ቃሉ ነው። ስለ ቃሉ ነው። ሕይወት ሚዛናዊ መሆኗን ነው ጌታ የተናገረው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ የሕይወትን ሚዛን የምናስጠብቀው በእንጀራ ብቻ አይደለም፣ በቃሉም ነው። አይኖርም ነው ያለው። አይገርማችሁም? ቃሉ የህልውና ጉዳይ ነው፣ የአማራጭ ጉዳይ አይደለም። የመኖርና ያለመኖር ጉዳይ ነው። ቃሉን ሳናነብ ውለን ቢከፋን፣ ቃሉን ሳናነብ ውለን መንፈሳዊ አቅማችን ቢደክም ምን ይደንቃችኋል ወገኖቼ? ዛሬ እኮ ያለነው ትላንት በበላ ነው አይደለም። ዛሬ ለመቆም ዛሬ መመገብ አለብን። በትላንትናው ቃል ዛሬ አንቆምም። ቃሉ እንጀራ ነው። ዛሬ ለመጽናናት ዛሬ መመገብ አለብን። ከዚህ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። የሚደንቅ ነው ወገኖቼ። ታላላቅ ውሳኔዎችን ለማድረግ ከስጋ ማስተዋል ይልቅ የመንፈስ ምሪት አስፈላጊ ነው። መንፈስ ወሰደው ይላል። ሰው በድንግልናዊ ሕይወት ለመኖር እቅድ ካለው አሁንም የመንፈስ ቅዱስን ምሪት መጠየቅ አለበት። ሰው በጋብቻ ለመኖር እቅድም ካለው የመንፈስ ቅዱስን እቅድ መጠየቅ አለበት። ታላላቅ ውሳኔዎች መንፈሳዊ ምሪት እንደሚያስፈልጋቸው ሲገልጥልን ጌታ በመንፈስ ወደ ምድረ በዳ ተወሰደ ይላል። በመንፈስ ወደ ምድረ በዳ፣ መንፈስ ወደ ምድረ በዳ ወሰደው ይላል። የነበረው ጌታ ዛሬ ውሎውን የዋለው የት ነው ስንል በዮርዳኖስ ነው። ብዙ ሺህ ተጠማቂዎች በነበሩበት በዮርዳኖስ ነበረ። ዮሐንስ አገልጋዩ አጠገቡ ነበረ። እግዚአብሔር አብ በደመና የምወደው ልጅ እርሱ ነው ብሏል። መንፈስ ቅዱስ በርግብ አምሳል ወርዷል በእርሱ ላይ። ከዚህ ድምቀት በኋላ ጌታ ወደ ታላቅ ጸጥታ ወደ ገዳመ ቆሮንቶስ ሄደ። አይገርማችሁም ወገኖቼ? ምንድነው የሚያሳየን ስንል ከታላላቅ አገልግሎቶች፣ ከታላላቅ መከበቦች፣ ከታላላቅ የሰው ብዛት በኋላ በጽሞና እንድናሳልፍ ነው። በጽሞና ከእግዚአብሔር ጋር እንድንነጋገር ነው። ከግርግሮች በኋላ ጸጥታዎች ከሌሉ ሕይወት ይጎዳል፣ አገልግሎት ይጎዳል ወገኖቼ። ስለዚህ ከታላቅ መደነቅ በኋላ መሰወር፣ ከታላቅ መመስገን በኋላ መሰወር ለምንድን ነው ስንል መልካም ነገርን እንዳንደግም ከሚያደርጉን ነገሮች አንዱ የበዙ ሙገሳዎች ናቸው። ሰው ሙገሳ፣ አድናቆት ሲበዛበት በአንድ ስራ ይቆማል። ሲነቀፍ ደግሞ የበለጠ የጠራ ልስራ ሲል ስራውን ያበዛል። ስለዚህ ቅድም ምግብ ገዳይ ነው እንዳልን ሙገሳም አንዳንዴ ምንድነው? ገዳይ ነው፣ ገዳይ ነው። በጊዜው ሊያስፈልግ ይችላል። በሰዓቱ ሊያስፈልግ ይችላል። በጣም ቅኖችን የበለጠ ሊያበረታታቸው ይችላል። ለአብዛኛው ሰው ግን ሙገሳ ሊያቆመው ይችላል፣ ሊያቆመው ይችላል። ሰዎች የዛሬ 10 ዓመት የዛሬ 20 ዓመት የሰሩትን ገድል እያወሩ ነው ቁጭ ብለው የሚኖሩ። ዛሬም እኮ ቀኑ የገድል ቀን ነው። ዛሬም ቀኑ እኮ በጎ የመስራት አጋጣሚ ነው ወገኖች። እግዚአብሔር አንድ ነገርን እየተረክን እንድንኖር ፈቃዱ አይደለም። ስለዚህ ሰይጣን ለአንዱ ነገራችን ሁል ጊዜ ባንዲራ ያውለበልብለታል። ስለሱ ቃለ መጠይቅ እንዲበዛልን ያደርጋል። ስለሱ ሙገሳ እንዲበዛልን ያደርጋል። ስለሱ እንዲጻፍልን ያደርጋል። ይሄ ግን ቆሞ መቅረትን ያስከትላል። ቆሞ መቅረትን ያስከትላል። በጣም ብርቱ ሰዎች ወገኖች መነቀፍን ነው የሚፈልጉት። መነቀፍን ነው የሚፈልጉት። አድርገውት ከሆነ ይመለሱበታል። አላደረጉት እንደሆነ ደግሞ ይጠነቀቁበታል፣ ይጠነቀቁበታል። ከዚያ በኋላ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። የሚደንቅ ነው። ሰይጣን ወደ አዳም መጥቶ ነበር አይደለ? አሁን ጌታ ወደ ምድረ በዳ ጠላትን ሊያሳፍር ሄደ። ስለዚህ ጌታችን ኢየሱስ ክርስቶስ በእርሱ ግርማ ፊት ጠላት መቆም አይችልም። ጌታ ኢየሱስ ክርስቶስ ጠላትን ድል ለመንሳት አምላካዊ ብርታቱን አልተጠቀመም። አምላካዊ ብርታቱን ደግሞ ባይጠቀም፣ አምላካዊ አቅሙን ባይጠቀምም ደግሞ ጌታችን ኢየሱስ ክርስቶስ የመላእክትንም እርዳታ አልፈለገም። ከጠላት ጋር ፊት ለፊት ተጋጠመ። ከሰይጣን ጋር ፊት ለፊት ተጋጠመና ድል ነሳው። እግዚአብሔር ይመስገን። እኛ የምንኖረው ሕይወት ለእግዚአብሔር ክብር እንጂ ለጠላት ኃይል የሚሰጥ አይደለም፣ አይደለም ወገኖቼ። ጠላትን የምንርቀው መቼ ነው ስንል ወደ እግዚአብሔር ስንጠጋ ነው። ወደ እግዚአብሔር በቀረብን ቁጥር ከጠላት ምን እያልን ነው? እየራቅን ያለ ነው። ወደ ከነዓን በተጓዝን ቁጥር ከግብጽ ምን እያልን ነው? እየራቅን ያለ ነው።
ጠላትን የሚያርቀው የአፉ ግዘት ብቻ አይደለም ወገኖች። ይውደም በማለት ሰይጣን አይወድምም። የሚያወድም ምርጫ፣ የሚያወድም ኑሮ ያስፈልገዋል። ስለዚህ ሰይጣንን የሚቃወም አፍ አይደለም፣ ሰይጣንን የሚቃወም ኑሮ ያስፈልገናል። ኑሮ ቃልን ይተካል፣ ቃል ግን ኑሮን መተካት አይችልም። ጌታችን ኢየሱስ ክርስቶስ ጠላትን ሊያሳፍረው በእኛ ስጋ ፈታኙን ድል ሊነሳልን ወደ ገዳመ ቆሮንቶስ ሄደ። እግዚአብሔር ይመስገን። ጌታችን ጠላትን ማንቀጥቀጥ ይችላል። በጠላት ፊት ግርማዊ ነው። እምናምነው አምላካችን ከጠላት የሚያድን ከጠላት የሚታደግ ነው። ወገኖች ብዙ ስጋቶች አሉብን። ሰይጣናዊ ስራዎች ህይወታችንን ኑሯችንን እንዳያተራምሱት እንሰጋለን። አንድ ነገር ብቻ አስቡ። እናንተ ከእግዚአብሔር ጋር ጤናማ ግንኙነት ይኖራችሁ፣ እርሱ አጥር ቅጥር ሆኖ ይጠብቃችሁ። ወገኖቼ ዛሬ በክርስትና ዓለም ክርስቶስ የተናቀውን ያህል ሰይጣን ደግሞ ከብሯል። የሚወራው እኮ ስለ ጠላት ነው፣ ስለወደቀው ነው የሚወራው። ወገኖቼ በጣም መጠንቀቅ አለብን። በጣም ማስተዋል አለብን። አንድ ሰው አንድ ቦታ ላይ ሂዶ ቄስ ናቸው፣ ረጅም ሰዓት ስለ ሰይጣን ጸሎቱ ሁሉ ስለ ሰይጣን ሆነ። መጨረሻ ላይ ተነሱና 40 ደቂቃ ያህል እግዚአብሔር ስም ሳይጠራ ስለ ሰይጣን ምነው ልጆቼ አሉ፣ መድፍ አለኝ ተብሎ ለቁንጫ የታንክ ጥይት አይተኮስም። ቁንጫ ጠላት ነው፣ ግን ለቁንጫ የታንክ ጥይት የሚተኩስ ማንም የለም። ሰይጣን ማለት ቁንጫ ማለት ነው። አሳንሰውት ነው። አንድ ነገር ግን አስተውሉ ወገኖቼ፣ አንድ ነገር አስተውሉ። ጠላታችን የተቀጠቀጠ እንጂ የሞተ አይደለም። የተቀጠቀጠ ጠላት ነው ያለን፣ የሞተ ግን አይደለም። በጌታችን በኢየሱስ ክርስቶስ ስም ግን ድል ይነሳል። እግዚአብሔር ይመስገን። ለዚህ ነው መጽሐፉ መተት በእስራኤል ላይ ሟርትም በያዕቆብ ላይ አይሰራም ነው የሚለው። ወገኖቼ ካመንን ይሰራል። ካመንን ይሰራብኛል ካልን ወገኖቼ የእምነት ቅጥራችን ፈርሷል። በእኛ ላይ ግን አይሰራም፣ አይሰራም። ለምን ስንል የሚጠብቀን የማይዘናጋው ነው። የሚጠብቀን ከሚታየውም ከማይታየውም የሚጋርደው ነው። አጥር ብትሰሩ የሚታይ ጠላት ነው የሚመልሰው። ዘበኛ ብታቆሙ የሚታይ ጠላት ነው የሚመልሰው። ሰራዊት ብታሰልፉ የሚታይ ጠላት ነው የሚመልሰው። የክርስቶስን ስም ብትጠሩ ግን የሚታየውንም የማይታየውንም ይመልሳል። እግዚአብሔር ይመስገን። አዎ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። እግዚአብሔር አብርሃምን እንደፈተነው ተጽፏል። በዚህ ስፍራ ላይ ደግሞ ሰይጣን ምን ተብሏል? ፈታኝ ተብሏል። እግዚአብሔር የሚፈትነው ፈተናና ጠላት የሚፈትነው ፈተና ላይ የራስ ነው። ጠላት የሚፈትነው ፈተና ወድቀን እንድንቀር ነው። እግዚአብሔር ግን መምህር ነውና የሚፈትነን ክፍላችንን ደረጃችንን ከፍ ለማድረግ ነው። ስለዚህ ዛሬ ፈተና ካለብን እግዚአብሔር ደረጃችንን ከፍ ያደርገው ነው። እግዚአብሔር ይመስገን። አምስተኛ ክፍል ከሆነ ወደ ስድስተኛ ክፍል ልንገባ ነው። ስድስተኛ ከሆነ ወደ ሰባተኛ ክፍል ልንገባ ነው። መምህር የሚፈትነው ደረጃን ከፍ ለማድረግ ነው። እግዚአብሔር የሚፈትነን ደረጃችንን ከፍ ለማድረግ ነው። ወገኖቼ ምናልባት እግዚአብሔር ፈተናን ሲያመጣ እንደ ኢዮብ ተወራርዶብን ሊሆን ይችላል። ስለዚህ ታጋሾች መሆን ይገባናል። እንደ ኢዮብ የኔ ልጅማ በዚህ አይወድቅም ብሎ ተወራርዶብን ሊሆን ይችላል። አዎ እግዚአብሔር ይፈትናል። የሚፈትነው ግን ደረጃ ከፍ ለማድረግ ነው። ለዚህ ነው ያዕቆብ ምን አለ? እርሱ እግዚአብሔር በክፉ ምን አይልም የሚለው አይፈተንም ነው የሚለው። እርሱ እግዚአብሔር በክፉ አይፈተንም። አንዳንድ ጊዜ እኛ ሰዎችን እንፈትናለን። የምንፈትነው ተፈትነን ነው። በክፉ እንፈተናለን። እነኚህ ሰዎች ታማኝ ናቸው አይደሉም የሚል መፈተኛ እናስቀምጣለን። ጠላት እኛን ጃስ ሲለን ሰዎቹ ላይ ወጥመድ እናስቀምጣለን። እግዚአብሔር በዛ አይደለም የሚፈትነው።
እኛ ለሰዎች ፈተናን የምናስቀምጠው ፈተና መጥቶብን ነው። አንድ አጭር ምሳሌ ልንገራችሁ። ትንሽዬ ገንዘብ ቤታችሁ አስቀምጣችሁ እንደረሳ ሰው ሆናችሁ የምትወጡት ሰራተኛዋ ታማኝ ነች አይደለችም የሚለውን ለማወቅ ነው። ቀድማችሁ ከመፈተናችሁ በፊት በጠላት ምን ተብላችኋል? ተፈትናችኋል። እግዚአብሔር እንደዛ አይደለም የሚፈትነው። እርሱ በክፉ አይፈተንም። እንዴት ደስ ይላል! እግዚአብሔር አብርሃምን ፈተነው። የአብርሃም እምነት ተገልጦ እንዲወጣ፣ የአብርሃም እምነት ለዓለም እንዲያበራ፣ አብርሃም እስከ ዛሬ ድረስ ሕይወቱ ተግሳጽ እንዲሆን፣ በእግዚአብሔር ላይ ሌላ የሚወዱትን ከእግዚአብሔር በላይ የልጅ ጣዖት ያለባቸውን፣ ከእግዚአብሔር በላይ የወዳጅ ጣዖት ያለባቸውን፣ ከእግዚአብሔር በላይ ልዩ ልዩ ጣዖት የሚያመልኩ ሰዎችን ይገስጽ ዘንድ የአብርሃም ሕይወት ተፈተነ። ምናልባት እግዚአብሔር በዙሪያችሁ ላሉ ሰዎች መማሪያ ለማድረግ እየፈተናችሁ ሊሆን ይችላል። እሱ እንኳን ያ ሁሉ ደርሶበት ተመስገን ይላል። እሱ እንኳን ያ ሁሉ ደርሶበት ዛሬም በእግዚአብሔር ቤት ጸንቷል፣ እኔማ ምን ሆንኩኝ ብለው ሰዎች በሕይወታችሁ እንዲገሰጹ እግዚአብሔር እየፈተናችሁ ይሆናል። ታዲያ እግዚአብሔር ሕይወታችሁን እንደ ጥቁር ሰሌዳ አድርጎ ሲጠቀምበት እምቢ እንዳትሉ፣ እንደፈለክ ተጠቀምብኝ። እግዚአብሔር አምላክ ኢሳይያስን አስቸገረው አልላችሁም። ደፍሮ ነው የጠየቀው። ይህ ሕዝብ ከጸጋ ተራቁቷል። ስለዚህም አለው እግዚአብሔር፣ አቤት ጌታ ምን ላድርግልህ አለው። 3 ዓመት እርቃነ ስጋህን በአደባባይ ዙርልኝ አለው። አንተ ካልክማ ምን አለው? ልብሱን አውልቆ ራቁቱን መዞር ጀመረ። እግዚአብሔር ካዘዘ ወገኖቼ እንኳን ለብሶ መዘመር፣ እንኳን ተቀምጦ መማር፣ እንኳን በመጓጓዣ ወደ እግዚአብሔር ቤት መሄድ አይደለም ወገኖቼ። ብናብድለትስ፣ ጨርቃችንን ብንጥልለትስ ለእግዚአብሔር እየመረጥን አንታዘዝም። የመረጠውን ግን ለመሆን እንጸልያለን። እግዚአብሔር ይመስገን። ለሱ ያልሆነ ለማን ሊሆን ነው? ለሱ ያልሆነ ጉልበት ለማን ሊሆን ነው? ለእርሱ ያልሆነ አቅም ለማን ሊሆን ነው? አዎ፣ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ስለ 40 ቀንና ስለ 40 ሌሊት፣ 40 ስለሚባለው ቁጥር ባለፈው ጊዜ በደንብ አይተናል። በደንብ አይተናል። ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ሕገ ኦሪትን ተቀበለ። ጌታ 40 ቀንና 40 ሌሊትን ከጾመ በኋላ ሕገ ሐዲስ እንደነገገ 40 ቀንና 40 ሌሊት። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ወገኖቼ እርቦሃል፣ እርቦሃል፣ ስለዚህ እንጀራ ያስፈልጋል እያለ አይደለም ያለው። የእግዚአብሔር ልጅ ከሆንህ፣ የእግዚአብሔር ልጅ መሆኑን ከየት ሰማ? በዮርዳኖስ አብ የምወደው ልጅ እርሱ ነው ብሎ ሲመሰክር ሰምቷላ። የእግዚአብሔር ልጅ ከሆን ትልቁ ፈተና የእግዚአብሔር ልጅነቱን እንዲጠራጠር ነው። የእግዚአብሔር ልጅ ከሆንክ እንዴት ትራባለህ እኮ ነው። የእግዚአብሔር ልጅ ከሆንክ እንዴት ትታመማለህ ነው። የእግዚአብሔር ልጅ ከሆንክ እንዴት ትገፋለህ ነው። የእግዚአብሔር ልጅ ከሆንክ እንዴት የሰው ማላገጫ ትሆናለህ ነው። ወገኖቼ ሰው ልጅነቱን ከተጠራጠረ የተገዘገዘ ዛፍ ነው፣ ባይነኩትም ይወድቃል። ሰይጣን ትልቁ ፈተናው ሁለት ነገር እንድንጠራጠር ነው። አንደኛ እግዚአብሔር በእኛ ላይ ያለውን ፍቅር እንድንጠራጠር፣ በእውነት እግዚአብሔር እኔን ይወደኛል እንድንል፣ ሁለተኛ እግዚአብሔር የሰጠንን ተስፋ እንድንጠራጠር ነው። የእግዚአብሔር ልጅ ከሆነ ዛሬም እንደዚህ አይደለም የሚለው፣ ክርስቲያን ነኝ ትል የለም ወይ? የእግዚአብሔር ልጅ ነኝ ትል የለም ወይ? ይሄ ሁሉ በአንተ ላይ ለምን ሆነ? ወገኖቼ የእግዚአብሔር ልጅነታችንን የሚያረጋግጠው የኑሮ ስኬታችን ሳይሆን መስቀሉን ለመሸከም የሰፋው ትከሻችን ነው። አዎ ወራሽ ሁሉንም ነው የሚወርሰው።
ዕዳውንም ትርፉንም ነው። ወራሽ ሁሉ ነው የሚወርሰው። ስለዚህ ክርስቶስ ማለት መስቀልና ክብር ነው። የክርስቶስ ወራሽ ከሆንን መጀመሪያ መስቀሉን ኋላ ክብሩን እንወርሳለን። ባለመስቀሉን ክርስቶስ የምናምን ከሆነ ነው። መስቀል አልባ ክርስቶስን የምንሰብክ ከሆነ ይሄ ሊጠመን አይችልም። ክርስቶስ መስቀልና ክብር ነው። እኛ ደግሞ የእርሱ ምንድነን? ወራሾች ነን። ወራሾች ነን። በጌታ ላይ የሆነው ሁሉ በእኛ ላይ መሆኑን ማረጋገጥ አለብን። ለዚህ ነው ጳውሎስ ሁሉንም አየና አንድ ነገር ቀረው፣ በሞቱ መምሰል ነው ይቀረኛል። ስለዚህ በሞቱ ልመስለው እመኛለሁ አለ። በጌታ ላይ የሆነው ሁሉ፣ በጌታ ላይ የወረደው ስድብ ሁሉ፣ በጌታ ላይ የደረሰው ነቀፋ ሁሉ፣ በጌታ ላይ የደረሰው ውርጅብኝ ሁሉ እያንዳንዱ በእኛ ላይ መድረሱን ማረጋገጥ አለብን። ካልደረሰ የክርስቶስን መንገድ አልጀመርንም ማለት ነው። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ስስትን ፈተና አድርጎ አቀረበለት። በየት? በምድረ በዳ። እውነት ነው። ምንም በሌለበት ምድረ በዳ ላይ ረሃብን የሚያነሳሳ ፈተና ከባድ ነው ወገኖቼ፣ ከባድ ነው። በቤታችን በእልፍኛችን ውስጥ እንኳ እንዲህ ያለ ፈተና ረሃባችንን እየቀሰቀሰ ነው የሚመጣው። ምንም በሌለበት ምድረ በዳ ላይ፣ ምንም በሌለበት ጭው ባለ በረሃ ላይ ጌታ የስስት ፈተና አቀረበለት። አባቶች ምን ይላሉ? በረሃ ገዳም የመነኮሳት መኖሪያ ነው። የመነኮሳት ትልቁ ፈተናቸው ስስት ነው። ስለዚህ በቦታቸው ድል ነሳላቸው ይላሉ። ለምንድን ነው የሚሰስቱት? ልጅ የለኝ፣ ውላጅ የለኝ፣ ምን ሆናለሁ? ምን ሆናለሁ? ትልቁ የሰይጣን ፈተና ነው። ያመነው እንዴት እኖራለሁ ከሚል ስጋት ለመዳን ነው። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብላችሁ አትጨነቁ። ይሄ ጭንቀት የማን ነው? የአሕዛብ ነው ተብሏል። የአሕዛብ ነው ወገኖቼ። እናንተ የምታሳድጓቸው እንስሳት ይሄ ጭንቀት የለባቸውም። እናንተ አላችሁ ብለው ተኝተዋል። እነርሱ ጌታቸው በሆናችሁት በእናንተ እንዲህ ካረፉ እናንተ በጌታችሁ ለምን አታርፉ? ድመቷ በጌታዋ ካረፈች ሰውየው ደግሞ በጌታው ለምንድን ነው የማያርፈው? አዎ ስስት ትልቁ ፈተና ነው። ምን እሆናለሁ፣ ምን እሆናለሁ ስግብግብ ያደርጋል። ምን እሆናለሁ የማይረካ ፍላጎትን ይወልዳል። ምን እሆናለሁ በመጠን አለመኖርን ያስከትላል። በመጨረሻው ጤና ይታወካል፣ ሰላም ይሸሻል፣ ባካና ያደርጋል፣ ኑሮን ይበትናል፣ ከመንፈሳዊ ዓለም ያወጣል። ዛሬ እርቦት የሚራብና ሰስቶ የሚራብ ብዙ ሰው አለ። ወገኖቼ ኖሮን አለኝ ካላልንም የለንም፣ የለንም። አይምሯችን ካልተቀበለ የለንም። እግዚአብሔር የሰጠንን ነገር ማስተዋል ካልቻልን አሁንም የለንም። ስስት የሰይጣን ትልቁ ምንድነው? ፈተና ነው። ወደ ሔዋንም ቀርቦ ይህንን ፈተና ነው ያቀረበው ጠላት። በውኑ በገነት ካለው ዛፍ እንዳትበሉ አዟልን? ስላላት ነገር አይደለም፣ ስላጣችው ነገር ቀሰቀሳት። ያላት ነገር እልፍ ነው፣ ያጣችው ግን አንድ ነው። ያጣነውን ነገር ቶሎ የምንናገረው ለምን ይመስላችኋል? ትንሽ ስለሆነ ነው። እስቲ ያላችሁ ቢባል ግራ የሚገባን ለምንድን ነው? ከየቱ እንደምንጀምር ግራ ስለሚገባን ነው። ያለን ብዙ ነው፣ የጎደለን ግን አንድ ወይም ሁለት ነው። ልብ አድርጉ። ሰይጣን አዝኖ አይሰጥም እንጂ እግዚአብሔር ከለከለ ብሎ ማማት ግን ያውቃል። እግዚአብሔር ይገስጽ ልንለው ይገባል። እግዚአብሔር ይገስጽ ልንለው ይገባል። እኛ ጸጋ ቢጎድልብን ባለጸጋውን ይዘናል። ራሱ እግዚአብሔር ከኛ ጋራ ነው።
ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በላለው፣ ተአምር አድርግ አለው። ጌታችን ኢየሱስ ክርስቶስ ግን ለጠላት ታዛዥ ሆኖ ተአምር አላደረገም። በተአምር 2 ዓሣ 5 እንጀራ አበርክቶ መግቧል። እርሱ ግን በተአምር ከረሃቡ ለመዳን አልፈቀደም። ይህ የሚያሳየን ነገር ምን ይመስላችኋል ወገኖቼ? መንፈሳውያን ስንሆን እየታመምን ሌሎች በእኛ ሊፈወሱ ይችላሉ። እየታሰርን ሌሎችን ነፃ ልናወጣ እንችላለን። እየተቸገርን ሌሎችን ልናሳረፍ እንችላለን። ጌታ እየተራበ ብዙዎችን አጥግቧል። ምን ይመስላችኋል ወገኖቼ? አንድ ወታደር ከባድ ከባድ መሳሪያዎችን ቢታጠቅ የግል ጠላት ቢገጥመው ይተኩሳል እንዴ? መንግስቱ ያስታጠቀው ለበቀል አይደለም። መንግስቱ ያስታጠቀው ለሀገር ክብር ነው። ጸጋ ማለት ወገኖቼ ለኛ ክብር የታጠቅነው አይደለም። ለሌሎች ጥቅም እግዚአብሔር በእጃችን የላከው ነው። ስለዚህ እኛ እየታመምን በእጃችን ድዌዎች ሊፈወሱ ይችላሉ። ጳውሎስ እኮ በሽተኛ ነበረ፣ ግን የልብሱ ጨርቅ ይፈውስ ነበረ። በጥላው የሚፈውስ ሰውዬ 3 ጊዜ ጸልዮ ጸጋዬ ይበቃሃል አለው። እንዴት የሚደንቅ ነው! ለምን ይመስላችኋል? ከትልቁ በሽታ በነፍስ ከሚገድለው በሽታ ከትዕቢት ሊያድነኝ ብሎ ነው እኮ አለ። ጸጋዬ ይበቃሃል። ስለዚህ ጳውሎስ ፈውሶ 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 ማታ ሲያቃስት ሲያድር አንድ ነገር ይገነዘባል። እሱም የማይችለው ነገር አለ። አዎ ወገኖቼ፣ በውስጣችን ለትህትና ለጸሎት ርዕስ ስለቀሩ ነገሮች እግዚአብሔር ይመስገን። አዎ ሁሉም ነገር ከተሟላማ እኮ ጸሎት የለም። መውጊያ ከሌለማ እግዚአብሔር ይረሳል። ስለዚህ እግዚአብሔር መውጊያዎች ያስቀምጣል። ለእያንዳንዱ ሰው ደግሞ መውጊያው ለየራስ ነው። ለአንዳንዱ በሽታ ነው፣ ለአንዳንዱ ሌላ ብዙ ብዙ ነገር ነው ያለው። ፈታኝም ቀርቦ አንድ የጥንት አባት ምን ብሏል? ወፎች ባናትህ ላይ እንዳይዞሩ መከልከል አትችልም፣ እፀጉርህ ላይ ግን ጎጆ እንስራ ቢሉ አትፈቅድላቸውም። የተለያዩ ፈተናዎች በአይምሯችን ቢመላለሱ እነሱን መከልከል አንችልም። ነገር ግን ጎጆአቸውን በላያችን ላይ ሲሰሩ ግን እግዚአብሔር ይገስጻቸው እንላለን። አንዳንድ ሐሳቦች በውስጣችን ሲመላለሱ እንዴት እኔ ይህንን አሰብኩ እንላለን። እናንተ አይደለም ያሰባችሁት። ያ ሐሳብ የእናንተ አይደለም። የእናንተ ቋሚ ሐሳባችሁ ለእግዚአብሔር መገዛት ነው። የእግዚአብሔርን ሀልዎት በኑሯችሁ ማድመቅ ነው። ለእግዚአብሔር በጉልበትም በልብም መገዛት ነው። ይሄ የጠላት ሐሳብ ነው። እግዚአብሔር ይገስጽ ልትሉት ይገባል። ሰይጣን እናንተ ልታስቡ የማይገባችሁን ልዩ ልዩ አስተሳሰቦች በህሊናችሁ እየዘራ ያሸማቀቃችኋል። እወቁበት። ሰይጣን ሆይ ሐሳብህን አንስተውም ልትሉ ይገባል። ሐሳብህን አንስተው፣ ይሄ የኔ አይደለም፣ ይሄ የኔ አይደለም። የኔ ካልሆነ ታዲያ እንዴት በህሊና ይሄ ነገር አለፈ? ህሊና ማለት እንደ አደባባይ ማለት ነው። ዛሬ በአደባባዩ ላይ የሚያልፈው ሰው ይታወቃል እንዴ? መንግስት መረጃ አለው እንዴ? የሚሄደው ሰው የሚመለሰው ሰው ይታወቃል? ህሊና አደባባይ ነው። በመስቀል አደባባይ ብዙዎች ያልፋሉ፣ ብዙዎች ይገባሉ፣ ብዙዎች ይሄዳሉ፣ ብዙዎች ይመለሳሉ። ነገር ግን የሚያልፈውን ሐሳብ ጎራ በል ስንለው፣ ንግግር እንዲያደርግ ስንፈቅድለት፣ የስልጣን ወንበር ስንለቅለት ያን ጊዜ ነው ጥፋቱ። ስለዚህ ፈተና በራሱ ኃጢአት አይደለም። በፈተና መሸነፍ ግን እሱ ምንድነው? ኃጢአት ነው። ልዩ ልዩ ሐሳቦች ሊኖሩ ይችላሉ። እነርሱ አይደሉም ኃጢአት የሚባሉት። ሰው እየጾመ ሊርበው ይችላል። እየጾመ ስለራበው ግን ይሄ ሰው በደለኛ አይደለም። ረሃቡን ለማስታገስ ግን ሌላ ነገር ቢጠቀም፣ ወንጀልን ቢጠቀም ግን ኃጢአተኛ ነው። ስለዚህ ልዩ ልዩ ሐሳቦች በህሊናችን ሲያልፉ ይሄ የኔ አይደለም ብለን ልናርቃቸው ይገባል። ጌታ የመጀመሪያውን ፈተና ስስትን ምን አደረገው? ድል ነሳው፣ ድል ነሳው። ወገኖቼ ስስት የትኛውም ነገር ቢኖረን የሚቆም አይደለም። ስስት የሚቆመው በአንድ ነገር ነው፣ ኑሮዬ ይበቃኛል።
እኔ ዛሬ ሰው ነኝ፣ ለዛሬ የሚበቃ ነገር ካለ በቃኝ በቃኝ። ወገኖቼ እርግጠኛ ላልሆንበት እድሜ እርግጠኛ ንብረት እንፈልጋለን። እግዚአብሔር እንጀራ ሰጥቶ ወጥ የሚከለክል አምላክ አይደለም። እግዚአብሔር እድሜ ሰጥቶ በረከትን የሚነሳ አምላክ አይደለም። እድሜ ሲሰጣችሁ ከነበጀቱ ነው። ስስት በህይወታችን ብዙ ስስቶች አሉብን። የእድሜ ስስቶች አሉብን። የእውቀት ስስቶች አሉብን። ብዙ ሰው 3 4 ትምህርት ይማራል። በአንድ ጊዜ 3 ትምህርት የሚማር ሰው አለ፣ 2 ትምህርት የሚማር ሰው አለ። የእውቀት ጥማት ይዞት ነው አይደለም። በዚህ ባልበላ በዛኛው በላለሁ ብሎ ነው። ግን የሚያኖር ማን ነው? እግዚአብሔር ነው ወገኖች፣ እግዚአብሔር ነው። እንደው በእኛ ሀገርማ ሰው በተማረው ሰርቶ አያውቅም። እንዴት ነው የሚኖረው? በጣም ነው ደግ ሀገር ስለሆነ ዋናው ወረቀት ነው። በማይገጥም ወረቀት ይሰራል፣ ይከበራል። ምንም ግንኙነት በሌለው ማለት ነው። ለምንድን ነው? ገና የወረቀት አምልኮ ውስጥ ስላለ። እርሱም መልሶ ጌታ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ሰይጣንን የሚያሸንፈው ከኛ የሆነው መልስ አይደለም፣ የተጻፈው ቃል ነው። ስለዚህ የእግዚአብሔርን ቃል መሞላት አለብን። መንፈስ ቅዱስ የሚናገረው በምንድን ነው? በቃሉ ነው። መንፈስ ቅዱስ የሚናገረው ግን የቃል ክምችት በውስጣችን ሲኖር ነው። ለቀኑ፣ ለፈተናው፣ ለጉዳዩ የሚሆነውን መልስ ብቅ ያደርግና ልባችንን ያሳርፈዋል። ስለዚህ አስቀድሞ የቃል ምን ያስፈልጋል? ሙላት ያስፈልጋል። ጌታ ይህንን ቃል ሲናገር መጽሐፍ ጠቅሶ ገልጦ ነው እንዴ? አይደለም። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ተብሎ ተጽፏል ሲል ከአይምሮ ውስጥ የነበረ በቃል የተሰነዘረ ነው። ልብ አድርጉ። ባለቤቱ አዲስ ቃል ቢናገር ለኛ ይጠቅመን ነበር። እሱ ግን የተጻፈውን ቃል ያከብራል። ተጽፏል። እኛ እኮ ዛሬ የተጻፈውን ቃል እያከበርን አይደለንም። የተጻፈውን ቃል ትተን እኮ ጥንቆላ ነው እየፈለግን ያለነው እኮ ወገኖቼ። ይሄ ጥንቆላ አምሮት በውስጣችን ስላለ በእግዚአብሔር ቤት እናስሰዋለን። አገልጋዮቹን ሳይቀር እንደው ምነው ደረቅ ሆነ እንላቸዋለን። ያልተሰጠውን ከየት ያምጣው? ወንድ ልጅን እኮ አጥባ ማለት ነው። ያልተሰጠውን ጸጋ አምጣ ማለት ከየት ያምጣው? ስለዚህ ሲጨንቀው ነብይ ይሆናል፣ ሲጨንቀው ፈዋሽ ይሆናል። ምን ያደርገው ብላችሁ ነው? በጣም ማስተዋል አለብን ወገኖች፣ በጣም ማስተዋል አለብን። እግዚአብሔር ያላከንን የምንናገር ከሆነ የሰይጣን መጠቀሚያ እንሆናለን። የሰይጣን መጠቀሚያ እንሆናለን። አፈ ንጉስ ነን እኛ። አፈ ንጉስ ማለት ንጉሱ ላይኛው ደርብ ላይ ይቆማሉ። አፈ ንጉሱ መሃል ላይ ይቆምና ህዝቡ ከታች ይቆማል። ንጉሱ ህዝቤ ሆይ ሲል ህዝቤ ሆይ ይላል። አይጨምርም፣ አይቀንስም። አይጨምርም፣ አይቀንስም። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። የተጻፈው ቃል ክቡር ነው። እግዚአብሔር በውስጧም ለተወለዱት በምን ይናገራቸዋል አለ? በመጽሐፍ ይናገራቸዋል ነው የሚለው። ስለዚህ እግዚአብሔር የሚናገረው በመጽሐፍ ነው። ለኢያሱም ያለው ይህንን ነው። ከተጻፈው አትለፍ ነው ያለው ወገኖቼ። በኢያሱ ዘመን የተጻፈው እኮ አምስቱ ብሔረ ኦሪት ነው። አትለፍ፣ ከዚህ አትለፍ፣ ከተጻፈው አትለፍ። እግዚአብሔር በቋሚነት የሚናገረን በተጻፈው ቃሉ ነው። ልዩ ልዩ መገለጦች ቢመጡ በቃሉ ይፈተናሉ። ቃሉ ግን በልዩ ልዩ መገለጦች አይታረምም፣ አይታረምም። ወገኖቼ በዚህ ቃሉ ውስጥ ገና እኮ ያልተፈጸመ የመንግስተ ሰማያት ዘመን ሁሉ እኮ አለ። ጊዜ ያለፈበት መጽሐፍ አይደለም፣ ገና የሚሰራ ነው። ገና የሚሰራ ነው። ብሉይ ኪዳን ስለ ዳግም ምጽአት ይናገራል። ስለዚህ ገና ስራ ላይ ያለ ቃል ነው። ሐዲስ ኪዳን ስለ መንግስተ ሰማያት ያወራል። ገና የሚሰራ ቃል ነው። የእግዚአብሔር ቃል አያረጅም። ያረጀውን ፍጥረት ግን ያድሳል። ተጽፏል።
ሰይጣንን የምናሸንፈው ከእግዚአብሔር ቃል እያወጣን ስንናገር ነው። የኛ መሳሪያ አይረታም። ሰይፍ ነው ይለው የለ ሰይፍ ነው ይላል። ሰይፍ የተባለው ምንድን ነው? ቃሉ ነው። በመንፈሳዊ ውጊያ ውስጥ ሁለት አይነት ትጥቅ አለ። አንደኛ መከላከያ ነው፣ ሁለተኛ ማጥቂያ ነው። ስለዚህ ከማጥቂያ መሳሪያዎች አንዱ ምንድን ነው? ሰይፍ የተባለው ቃሉ ነው። ቃሉ ነው። የእግዚአብሔርን ቃል መታጠቅ ያስፈልጋል። ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከጠላት የመጣውን የመጀመሪያውን ፈተና ስስትን ድል ነሳ። ምን ሆናለሁ የሚል፣ ልጆቼ አልደረሱም የሚል፣ ማንም የለኝም የሚል፣ ተቆርቋሪ የለኝም የሚል፣ ብሳሳት የሚያርመኝ ብወድቅ የሚያነሳኝ ወዳጅ የለኝም ለሚል ስስትን ድል ነሳ። ማን አለ? እግዚአብሔር አለ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ወገኖቼ ሰይጣን በስስት ሲፈትነው አዳም ሁሉ ነበረው፣ ግን የሌለ ሆኖ ተሰማው። የሌለ ሆኖ ተሰማው። በእጁ ነበረ፣ ግን በህሊናው እንዳይኖር አደረገው። በእጃችን ብንጨብጥም በህሊናችን ከሌለ ምን ጥቅም አለው? ምን ጥቅም አለው? ህሊና ካልጠገበ ወገኖቼ ሆድ ቢጠግም ምን ጥቅም አለው? ምን ጥቅም አለው? ሆድ መብላቱን የሚያረጋግጠው ከ12 ደቂቃ በኋላ ነው አሉ፣ እየበላ መሆኑን። ስለዚህ እስከ 12 ደቂቃ ቀስ እየተደረገ ይበላል እንደማለት ነው። ከዛ በኋላ በትክክለኛ መጠን አሁን በቃ ይላል እንጂ እስከ 12 ደቂቃ ቶሎ ላፍ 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 ቢደረግ አይገነዘብም የሚል ነገር ሰምቻለሁ። አዎ ወገኖቼ፣ ግን ሆድ ምን እያለ ነው? እየበላ ነው። ግን በእነኛ ደቂቃዎች ነው የሚያረጋግጠው ማለት ነው። እነኛ ጊዜዎች ያስፈልጉታል ማለት ነው። ልክ እንደዚሁ ነው። ሰይጣን ብዙ ነገሮች ቢኖሩንም እንኳን መጀመሪያ ህሊናችንን ያራቁታል። እሱ ምንድነው ስንል ስስት ነው። ስስት ነው። ምን ሆናለሁ የሚል ስስት ነው። ምን ሆናለሁ የብዙዎቻችን ስጋት ነው። ይሄ ህመሜ ወደ ምን ያደርሰኛል? ይሄ የመጣብኝ ፈተና ወዴት ይወስደኛል? እግዚአብሔር ግን የመከራው ድንበሩ ነው። የመከራው ድንበሩ ምን ሆናለሁ ለሚሉ እኔ አለሁ ይላል እግዚአብሔር። አዎ ወገኖቼ፣ ፈተናችንን የሚቆጣጠሩ ስለኛ ኃጢአት በቀራንዮ የቆሰሉ የክርስቶስ እጆች ናቸው። ፈተናው አልፎም እንዳያጠፋን፣ በዝቶም እንዳያጠፋን፣ አንሶም ደግሞ መማር የሚገባን ሳንማር እንዳንቀር በትክክለኛ ቦታ ላይ የሚቆጣጠሩት እነኛ ለኛ የቆሰሉ እጆች ናቸው። ስለዚህ ለኛ የቆሰሉ እጆች አይጨክኑብንም። ለኛ የቆሰሉ እጆች ለአጥፊው አሳልፈው አይሰጡንም። ምስጋና ለእግዚአብሔር ይሁን። ስላስተማረን ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለሰጠን ጊዜ በጎ ስለሆነው ስላንተው በረከት በሰማይ በምድር ክብር ምስጋና ለአንተ ይሁን። እንደ ቸርነት ባሪያዎችህን ደግሞ ከጠላት ፈተና እንድትጋርደን ምን ሆናለሁ ከሚል ስጋትም በቸርነት እንድታወጣን እንጸልያለን። አንተ የበረሃ ጥላ ነህ፣ ምን ሆናለሁ ተብሎ በበረሃ አይሰጋም። ጌታ እግዚአብሔር ሆይ አንተ ለሕዝብ ምሽግ ነህ፣ ምን ሆናለሁ ተብሎ ከቀስተኛው ከወርዋሪው አይሰጋም። አንተ በባህሩ ላይ ተራምደህ የምትመጣ ነህ፣ ታንኳው ቢናወጥ ምን ሆናለሁ ተብሎ አይሰጋም። እግዚአብሔር አንተ የሰላም አለቃ ነህ፣ ሁሉ ቢታወክ የምታረጋጋው አንተ ነህ፣ ምን ሆናለሁ ተብሎ አይሰጋም። እግዚአብሔር ምን ሆናለሁ ከሚል የጠላት ፈተና በቸርነት አድነን። ጌታ ሆይ ስለ ራሳችን ሳይሆን ስለ ክብርህ እንድናስብ እርዳን። ዘመናችንን በመባረክህ አቤቱ ባርክ። ስላስተማርከን ነገር ሁሉ ስላዘጋጀህልን በጎ በረከት በሰማይ በምድር ክብር ምስጋና ለአንተ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።